የተወደዳችሁ አድማጮቻችን፣ የአረቡ መገናኛ ብዙኃን ስለ ህዳሴው ግድብ፣ ስለ ኢትዮጵያ ምናሉ የሚሉትን ከባልደረባችን ኡመር መኮንን ጋር ቆይታ የምናደርግበት ሰዓታችን ላይ ነው የምንገኘው። ምን ምን ጉዳዮች አሉ ዛሬ?
አመሰግናለሁ። እንግዲህ ዛሬም እንደ ባለፈው ማለት ነው እንደተለመደው የአረብ መገናኛ ብዙኃን ስለ ኢትዮጵያ ህዳሴ ግድብ ምን እንደጻፉ የተለያዩ ነገሮችን ይዘን መጥተናል። ዛሬ በዋናነት አምስት ጉዳዮች ናቸው ያሉን።
መልካም።
የመጀመሪያው በካርቱምና በካይሮ መካከል ስለተደረጉት ውይይቶች ዝርዝር መረጃ የሚል አንድ ነገር አለ። እንግዲህ ያው እንደሚታወቀው የዶክተር ሙስጠፋ መድቡሊ የግብጽ ጠቅላይ ሚኒስትር ማለት ነው ቅዳሜ ዕለት ሱዳን ገብተዋል። ከዛ ጋር ተያይዞ ነው እንግዲህ አብዛኛው የዛሬ ዜናዎቻችን። ሁለተኛው ዜና ደግሞ ምንድነው የሚለው? ግብጽና ሱዳን ያደረጉትን ሁለትዮሽ ውይይት አስመልክቶ የሱዳን ማስታወቂያ ሚኒስትር ማብራሪያ ሰጡ ይላል። ሶስተኛው ደግሞ የግብጽና የሱዳን አቋም የአንድ ሳንቲም ግልባጭ መሆኑን አንድ የግብጽ ፓርላማ አባል ገለጹ ይላል። አራተኛው ከህዳሴው ግድብ ጋር በተያያዘ የሱዳንና የግብጽ የአቋም አንድነት የሚል አንድ ዜናም ነገር አለ። ሌላው አምስተኛው እና የመጨረሻው ሱዳንን ለማገዝ ወይም ለመደገፍ ግብጽ ዝግጁ ናት ብለዋል ጠቅላይ ሚኒስትሩ ማለት ነው የግብጹ። እንግዲህ ዜናዎቻችን እነዚህን ይመስላሉ ማለት ነው።
መልካም፣ እንግዲህ አምስት የሚጠጉ ነጥቦችን ነው ይዘህልን የቀረብከው። እያንዳንዳቸውን እንመለከታለን።
ጥሩ፣ እንግዲህ ቀጥታ ወደ ዜናው ከመግባታችን በፊት ግን ዜናዎቹ ተመሳሳይ ከመሆናቸው የተነሳ አንዳንድ ነገሮችን እንደ መግቢያ ማለት እፈልጋለሁ። አንደኛ የግብጽ ጠቅላይ ሚኒስትር ያው ቅዳሜ ዕለት ሱዳን ገብተዋል ዶክተር ሙስጠፋ መድቡሊ። ይህንን አስመልክቶ ሁሉም የሱዳንና የግብጽ ጋዜጦች ያው በደንብ አድርገን ያሰስኳቸው ሁሉም በሰፊው ሽፋን ሰጥተውታል ይህን ጉዳይ። እንዲሁም በሚገርመው ሁኔታ ርዕስ እየቀያየሩ ሆኖም ተመሳሳይ መልእክት ያላቸውን ዜናዎች በሰፊው ሲያስተናግዱ ነው ያየኋቸው። አንዳንድ ጊዜ እንዲያውም በስም የጀመረ ዜና ወይም በግስ የጀመረ ዜና እስከ ነው እንጂ ሌላ መልእክቱ ምንም ልዩነት በሌለው ሁኔታ ነው የዘገቡት። ሌላው ትናንት ማለትም እሁድ ሶስትዮሽ ድርድር ተጀምሯል። እንደሚታወቀው እንግዲህ የእነሱ ሩጫ የሚመስለው ምንድነው? ቅዳሜ ዕለት ነው እነሱ ወደዛ የገቡት። ስለዚህ ይሄ እንግዲህ ከመገናኘታቸው ስብሰባው ከመጀመሩ ድርድሩ ከመጀመሩ በፊት የተደረገ ሩጫ መሆኑን ያሳየናል። ሌላው ምንም እንኳን ዘርፈ ብዙ በሆኑ ጉዳዮች ለመስማማት ይበሉት እንጂ እነሱ እንዳሉት ማለት ነው ዋና አጀንዳቸው ግን የህዳሴው ግድብ እንደነበረ ከዳሰሳችን ለማወቅ ችለናል ማለት ነው። ሌላው በድርድሩ ላለመስማማት ተስማምቶ የመጡ ነው የሚመስለው። እውነት ለመናገር ድርድሩ ተጀምሯል። ሆኖም ሁለቱ ሀገሮች ላለመስማማት ተስማምተው የመጡ እስከሚመስል ድረስ ነው። ምክንያቱም ኢትዮጵያ ቀይ መስመር በምትላቸው ጉዳዮች ላይ ቀድሞ ተነጋግረው ሀሳባቸውን በኢትዮጵያ ላይ ለመጫን የመጡ ነው የሚመስሉ። እንግዲህ አስገዳጅ ሕግ፣ ሙሌት፣ የተናጠል እርምጃ እንዳትወስድ ኢትዮጵያ ምናምን የሚሉ ነገሮች ናቸው ተስማምተውባቸው የመጡበት ጉዳይ ማለት ነው። ስለዚህ እኔ ብዙም የሚጠበቅ ነገር አይመስለኝም አሁንም ይሄ እንትን ማለት። ስለዚህ በአጠቃላይ ይሄን ይመስላል። ወደ ዜናው ስመጣ የመጀመሪያው ዜና በካርቱምና በካይሮ መካከል ስለተደረጉት ውይይቶች ዝርዝር መረጃ ይላል። ይህንን ያስነበበን ራኩባ ኒውስ የሚባል የሱዳን ጋዜጣ ነው። August 16 2020 ላይ የተሰራ ነው፣ የትናንት ማለት ነው። ምንድነው የሚለው ዜናው? የግብጽ ጠቅላይ ሚኒስትር ዶክተር ሙስጠፋ መድቡሊ ለይፋዊ የስራ ጉብኝት ቅዳሜ August 15 2020 ካርቱም ገብተዋል ይላል። ይቀጥልና የሱዳኑ ጠቅላይ ሚኒስትር ዶክተር አብደላ ሐምዱክ ከግብጹ አቻቸው ጋር ባደረጉት ውይይት የግብጹ ጠቅላይ ሚኒስትር ወደ ሱዳን የመጡት በሁለቱ ሀገሮች መካከል ያለውን ግንኙነት ለማጠናከር ነው ይላል። ይቀጥልና የሁለቱ ሀገሮችን ግንኙነቶች የሁለቱን ሀገር ህዝቦች በኤሌክትሪክ በማስተሳሰር፣ በመሰረተ ልማት ለማያያዝና በትምህርትና በጤና ለማስተሳሰር የሚጠቅም ነው ብለዋል። የሁለቱ ሀገሮች በባቡር፣ በባህር፣ በየብስና ንግዳቸውንም ማጠናከር እንዳለባቸው ተናግረዋል። ከህዳሴው ግድብ ጋር በተያያዘ በሚከተሉት ነጥቦች ላይ ተስማምተዋል። እንግዲህ የሚገርመው ነገር ይሄ ነው። በእኛ ህዳሴ ግድብ እኛ በሌለንበት ሁኔታ ነው እንግዲህ አንደኛ አስገዳጅ ሕግ ኢትዮጵያ እንድትፈርም፣ ሙሌቱንና አለቃቀቁን በተመለከተ ኢትዮጵያ ከሁለቱ ሀገራት ጋር በመመካከር እንድትሰራ፣ በሶስቱ ሀገሮች መካከል የተደረገው የ2015 ስምምነት እንዲከበር፣ አለመግባባት በሚፈጠር ጊዜ ግጭት ፈቺ የሆነ ህግ እንዲዘጋጅ፣ ኢትዮጵያ የተናጠል እርምጃ ከዚህ በኋላ እንዳትወስድ የሚል ነገር ነው ተስማምተው የመጡ ማለት ነው። ድርድሩ እንዲቀጥል፣ ፍትሃዊ የሆነ የውሃ አጠቃቀም እንዲኖር የሚሉ በእነዚህ ጉዳዮች ላይ ነው። እንግዲህ ይሄ ጋዜጣ አሁን ያስነበብኩሽ እነዚህ ነገሮች በጣም በሰፊው ነው የጻፋቸው። ከዚህ ጋር ተያይዞ አንዳንድ ነገሮችን ማለት ያለብን ይመስለኛል። አንደኛ ሱዳን ሙሉ ለሙሉ ወደ ግብጽ እያዘነበለ የመጣ ይመስላል። ይሄ እውነት ለመናገር ለእኛ ጥሩ አይደለም፣ አደጋ ነው። በተደጋጋሚ እንደምንለው የሱዳንና የኢትዮጵያ ሕዝብ እንዲህ በቀላሉ የሚለያይ ሕዝብ አይደለም። ተገቢ የሆነ የህዝብ ለህዝብ ዲፕሎማሲው ተጠናክሮ ሱዳንን እንደተለመደው ወደኛ የማሰለፉ ነገር ከመንግስታችን የሚጠበቅ ጠንካራ ተግባር ነው የምንለው። ሌላው እንደሚታወቀው ከትላንት ወዲያ ነው ምናምንም እንደዚሁ ግብጾች ደቡብ ሱዳን አካባቢ ሄደው፣ ጁባ አካባቢ ሄደው አንድ የጤና ተቋም ወይም ደግሞ የግብጽ የሕክምና ተቋም ገንብተው አስመርቀዋል። በዚህ የምረቃ ስነ ስርዓት ላይ የተገኙት የግብጽ የደህንነት ሚኒስትር ናቸው። እንግዲህ ሆስፒታል ለማስመረቅ የተገኙት እነማን ናቸው? ደህንነቶች ናቸው። ይሄ የሚያሳየው እንግዲህ መንግስታችን በደንብ ጠንክሮ መስራት እንዳለበት፣ ዙሪያችንን በደንብ አድርገን መጠበቅ እንዳለብን እንረዳለን። ምክንያቱም ዙሪያችን ሰላም ካልሆነ እኛም ሰላም ስለማንሆን ማለት ነው። በዚህ ጉዳይ ላይ ሁለተኛው ነገር መነሳት ያለበት በመሰረተ ልማት ማስተሳሰር ነው አላማችን እያሉ ነው። በግንኙነታቸው የኤሌክትሪክ ኃይልን ገልጸዋል። የመንገድ ስራ ብለዋል፣ ባቡር ብለዋል፣ ባህር ብለዋል። እንግዲህ በሚገርመው ነገር እነሱ ያሉት ምንድነው? በኢትዮጵያ ማነው ሱዳንና ግብጽ በኤሌክትሪክ ተሳስረዋል። አሁን ያለው 70 ሜጋዋት ነው። ይሄንን ወደ 300 ሜጋዋት እናስረዝማለን ወይም እናሳድገዋለን እያሉ ነው። እንግዲህ ይሄ የሚያሳየው ምንድነው? ኢትዮጵያ የህዳሴውን ግድብ ሰርታ እንደጨረሰች ለሱዳንና ለግብጽ ብቻ ሳይሆን ለሚፈልጉ የአፍሪካ ሀገራት የኤሌክትሪክ ኃይል የማቅረብ አቅም እንዳላት ተናግራለች። እና ይሄ አንዳንድ ጊዜ የገበያ ሽሚያን በሚመስል ሁኔታ ነው እነሱ እየተንቀሳቀሱ ያሉት። ሆኖም መታወቅ ያለበት የፈለገው አይነት ነገር ቢደረግ፣ ግብጽና ሱዳን የፈለጉትን አይነት እንደ መንግስት ቢፈራረሙም የሱዳንና የግብጽ ህዝብ ግን እንዲህ በቀላሉ የሚለይ አለመሆኑን ሁሉም ሰው ሊረዳው ይገባል ማለት ነው። ሌላው እዚህ ጋር መነሳት ያለበት ከግድባችን ጋር በተያያዘ ያነሷቸው ነገሮች ናቸው። ያው እንደሰማናቸው አስገዳጅ ህግ እንዲፈረም ይፈልጋሉ። ይሄ በፍጹም ኢትዮጵያ በተደጋጋሚ የነገረቻቸውና ድርድሩም የተቋረጠበት ምክንያት ይሄ ነው። ሌላው ሙሌትና አለቃቀቅ በተመለከተ አሁንም እነሱ በተደጋጋሚ የሚያነሱበት ምክንያት ምንድነው? የመጀመሪያው ሙሌት already ተጠናቋል። ነገር ግን እነሱ ፍላጎታቸው ምንድነው? ሁለተኛና ሶስተኛና አራተኛ ዙር ሙሌት እንዳናደርግ ካሁኑ እንቅፋት ለመሆን ያለመ መሆኑን በተደጋጋሚ ስንናገር ነበረ በዚህ በሚዲያ ዳሰሳችን። ስለዚህ አሁንም ሁለቱ ሀገሮች ተስማምቶበት የመጡት ነገር ይሄንን የሚያረጋግጥ ነው። ሌላው የ2015 ስምምነት እንዲከበር እንፈልጋለን እያሉ ነው። ይሄንን የ2015 ስምምነት በነገራችን ላይ እየጣሱት እየጣሱት ያሉት እነሱ ናቸው እንጂ ኢትዮጵያ አይደለችም። በ2015 ስምምነት እንደሚለው ኢትዮጵያ ግድቡን እንድትሰራ ተስማምተዋል። ሙሌትን በሐምሌ እንዲደረግ ተስማምተዋል። ከዛም አልፎ ደግሞ ከዚህ ከህግ ከሚሉት አንጻር ኢትዮጵያ የፈለገችውን አይነት ህግ ቀርጻ አምጥታ ለእነሱ ለሁለቱ ሀገሮች እንደምታቀርብ የ2015 ስምምነት ያሳያል ማለት ነው። ስለዚህ ኢትዮጵያ ከዚህ የወጣችበት አንድም ነጥብ የለም ማለት ነው። ሌላው ድርድሩ እንዲቀጥል እንፈልጋለን ይላሉ። እንግዲህ ድርድሩ እንዲቀጥል ከፈለጉ ኢትዮጵያ በምትለው አይነት መንገድ መሄድ ነው የሚያዋጣው እንጂ እነሱ ለብቻቸው እየተነጋገሩ የፈለጉትን ነገር ዶልተው መክረው ይሄ መሆን አለበት የሚሉት ነገር ተቀባይነት ያለው አይደለም። ሌላው ፍትሃዊ የሆነ የውሃ አጠቃቀም ይሉሻል። ፍትሃዊ የሆነ የውሃ አጠቃቀም የሚባለው ነገር እነሱ እኔ ከቃል የዘለለ ተግባሩን በትክክል የሚያውቁት ትርጉሙን በትክክል የሚያውቁትም አይመስለኝም። ይህን ያልኩበት ምክንያት ምንድነው? ፍትሃዊ የሆነ አጠቃቀም እኮ ኢትዮጵያም እያለች ነው። ከዚህ በፊት ኢትዮጵያ ምንም አይነት በዚህ ውሃ ላይ አልተጠቀምኩም፣ አሁን ልጠቀም ነው። ልጠቀም ስትል ግን ሌሎችን በውሃ ልቅጣ ላስጠማ ያለችው አንድም ነገር የለም። ፍትሃዊ የሆነ ይኑር ነው። ስለዚህ እኔ ይሄንን ፍትሃዊ የሆነ የሚሉት ነገር በተደጋጋሚ ከቃል የዘለለ ተግባሩን በደንብ የሚያውቁት አይመስለኝም። እንግዲህ የመጀመሪያው ዜና ሰፊ ከመሆኑ የተነሳ ነው እንግዲህ እንትን ያልኩት፣ አንደኛው ዜና አልቋል ማለት ነው። ወደ ሁለተኛው ልሄድና ግብጽና ሱዳን ያደረጉትን ሁለትዮሽ ውይይት አስመልክቶ የሱዳን ማስታወቂያ ሚኒስትር ማብራሪያ ሰጡ ይላል። ይህን አልበዋባ የሚባል የግብጽ ጋዜጣ ነው የጻፈው፣ August 15 ከትላንት ወዲያ ማለት ነው። ምን ይላል ዜናው? በህዳሴው ግድብ ዙሪያ ኢትዮጵያ አስገዳጅ ሕግ እንድትፈርም፣ ኢትዮጵያ የተናጠል እርምጃ እንዳትወስድ፣ ኢትዮጵያ በሌሎች ጉዳዮች ላይም እንድታማክራቸው ተስማምተዋል ይላል። ይቀጥልና ሱዳን ሽብርተኝነትን ከምትደግፍ ሀገራት ስም ዝርዝር እንድትሰረዝ ግብጽ እንድታግዛት ሱዳን ጠይቃለች የሚል እነዚህ ሁለቱ ቁም ነገሮች ናቸው እዚህ ዜና ላይ የተጠቀሰው። እንግዲህ መጀመሪያ መግቢያ ላይ እንዳልኩት ነው፣ የዛሬው አብዛኛው የሚዲያ ዳሰሳችን ግብጽና ሱዳን ካርቱም ላይ ተገናኝተው የዶለቱትን፣ የተናገሩትን የተዘገበበት ሁኔታ ነው ያለ። ስለዚህ የመደጋገም ሁኔታ ስለሚኖር አንዳንድ ነገሮችን እንዘላቸዋለን ማለት ነው። በዚህ ዙሪያ እንግዲህ ለማለት ያህል ምንድነው፣ ሁለቱ ሀገሮች ቀድሞ ተስማምተው በመጡበት ሁኔታ የዛሬው ስብሰባ እንግዲህ ያው ትናንትና ስብሰባው ተጀምሯል፣ እንደተጀመረም አውቃለሁ። ስለዚህ ውጤቱን ቀድሞ መገመት ይቻላል። እነዚህ ሁለቱ ሀገሮች ቀድመው ቅዳሜ እሁድ ስብሰባ ሊቀመጡ፣ ድርድር ሊቀመጡ ቅዳሜ እነሱ ካርቱም ላይ መክረው ዶልተው መጥተዋል። የመከሩትን ነገር ደግሞ ምን እንደሆነ በይፋ ጋዜጣቸው ላይ ጽፈዋል። ስለዚህ ያ እነሱ ጽፈው የመጡት፣ ተስማምተውበት የመጡት ነገር ደግሞ ኢትዮጵያ የማትቀበላቸው ነገሮች ከመሆናቸው ጋር ተያይዞ የስብሰባውን ወይም የድርድሩን ውጤት አስቀድመን መገመት ይቻላል ማለት ነው። ሌላው የኢትዮጵያ አቋም ግልጽ ነው፣ ምንም ደግመን አንናገረውም። ሌላው የግብጽ ጉዳይ አስፈጻሚነት ነው። የሚገርመው ነገር አሁን በዚህ ዜና ላይ የተጠቀሰው ነገር ምንድን ነው? ሱዳን የሽብርተኛን ከሚደግፉ ሀገሮች ተርታ አሜሪካ መዝግባታለች። ስለዚህ ስሟ ከዛ እንዲሰረዝላት፣ ስሟ ከዛ እንዲነሳ፣ የሱዳን ስም እንዲነሳ ግብጽ ሚና እንድትጫወት ነው ሱዳን እየጠየቀች ያለችው። ይሄ በነገራችን ላይ ይሄ ጉዳይ አስፈጻሚነት እንግዲህ ግብጽ የአረብን ጉዳይ አስፈጽማለሁ የሚሉ ነገሮች በተደጋጋሚ እናስተውላለን። አሁን እንግዲህ ሱዳንን ከሽብርተኝነት ስም ዝርዝር እንድትነሻ አስደርጋለሁ። ስለዚህ ይህን ካደረኩ ደግሞ አንቺ እነዚህ እነዚህ ነገሮችን ፈጽሚ የሚል አይነት ነገር ነው። እንደሚታወቀው ሊቢያም ውስጥ ደግሞ እጇን አስገብታለች ግብጽ ማለት። ሊቢያ ውስጥ ያስገባችበት ምክንያት የሊቢያን ህጋዊ መንግስት በመቃወም ተቃዋሚ የሆነውን ደግሞ የሊቢያን ተቃዋሚ የሆነውን ሀፍተርን ለመዋጋት እንግዲህ እዛም እገባለሁ እያለች ነው። ይሄም ጉዳይ አስፈጻሚነት ነው። በነገራችን ላይ የግብጽ አጀንዳ አይደለም። ሌላው የፍልስጤም ጉዳይ በተደጋጋሚ እንደምናውቀው የፍልስጤም አደራዳሪ ነኝ፣ እንዲህ አደርጋለሁ በሚል ፍልስጤሞችን አሳልፎ በመስጠት የፍልስጤሞችን ጉዳይ እንትን በማለት የምትታወቅ ሀገር ናት። ስለዚህ ይሄ ከግብጽ የሚጠበቅ ነው፣ አዲስ ነገር አይደለም። እንግዲህ ሁለተኛው ዜና በዚህ ይጠናቀቃል ማለት ነው። ወደ ሶስተኛው ልሂድና የግብጽና የሱዳን አቋም የአንድ ሳንቲም ግልባጭ መሆኑን አንድ የግብጽ ፓርላማ አባል ገለጹ የሚል ነው። ይሄም አልበዋባ የሚባል የግብጽ ጋዜጣ ነው የጻፈው። የትናንት ዜና ነው። ዜናው የግብጽ ፓርላማ አባል አቶ አህመድ ፉአድ የግብጽ የጠቅላይ ሚኒስትር ዶክተር ሙስጦፋ መድቡሊ ወደ ሱዳን ያደረጉትን ጉብኝት አስመልክቶ ሁለቱ ሀገሮች ያደረጉት ውይይት የሁለቱ ሀገሮች አቋም የአንድ ሳንቲም ግልባጭ እስከ መሆን ያደረሰው ነው ብለዋል። ይቀጥሉና የሶስቱንም ሀገሮች የውሃ ጥቅም በሚያስከብር መልኩ ድርድር መደረግ እንዳለበት፣ ኢትዮጵያ አስገዳጅ ሕግ እንድትፈርም፣ የግጭት አፈታት ሕግ እንዲዘጋጅ፣ ኢትዮጵያ የተናጠል እርምጃ እንዳትወስድ የሚሉት የሁለቱ ሀገራት የሳንቲም ግልባጭ መሆናቸውን ያሳየ ነው ብለዋል። እንግዲህ ይሄ ነው ዋናው ቁም ነገር። ያው እንደነገርኳችሁ እንግዲህ በተደጋጋሚ የዛሬው ዜና በጣም በሚገርም ሁኔታ ሁሉም ጋዜጦች ተመሳሳይ ነገር፣ ተመሳሳይ አጀንዳ ነው ይዞ የመጡት። በዚህ ዙሪያም እንዲህ አንዳንድ ነገሮችን ማለት ይጠበቅብናል። አንደኛ የሳንቲም ግልባጭ ነው ማለት ይቻላል ወይ ነው አሁን ትልቁ ጥያቄ። ግብጽና ሱዳን የአንድ ሳንቲም ግልባጭ ናቸው ወይ? ይሄ በተግባር ስናየው በፍጹም አይደሉም። አሁን ይሄ የፖለቲካ የመንግስት ጉዳይ ነው እንጂ ወደ ህዝብ ወረድ ብለን ስንመለከት አንደኛ ዶክተር አብደላ ሐምዱክን ባለፈው የጠቅላይ ሚኒስትሩን ማለት ነው የሱዳንን የግድያ ሙከራ ተደርጎባቸው ነበረ። ያንን የግድያ ሙከራ ያቀነባበሩት የግብጽን የሚደግፉ የሱዳን ተቃዋሚዎች ናቸው የሚል አንዳንድ የአረብ ሚዲያዎች ሲዘግቡ አስተውለናል። ከዚህ በፊትም እኛ በሚዲያ ዳሰሳችን ተናግረናል። ሌላው ሀላይብ የሱዳን መሬት አለ። ሀላይብ የሚባል የሱዳን መሬት አለ። የሱዳን መሬት ግብጽ ናት አሁንም ወራው የምትገኝ። ስለዚህ ይህን ሀላይብ የሚባለውን ቦታ ሱዳን የማስመለስ እቅድ እንዳለው እናውቃለን። እንዲሁም ባለፈው በቅርቡ ከህዳሴው ግድብ ጋር ተያይዞ የኢትዮጵያ እየሰራች ያለችውን ግድብ ለማሳየት ብሎ የሱዳን ቴሌቪዥን ካርታ ሲያሳይ ሀላይብ የሚባሉትን ቦታዎች ቆርጦ አሳይቶ ነበረ። የግብጽ የሱዳን ቴሌቪዥን ማለት ነው። እና የሱዳን ቴሌቪዥን ተጠይቋል። ያንን ፕሮግራም ያዘጋጁ ጋዜጠኛም ፍርድ ቤት እንደቀረበ እናውቃለን። እንዲያውም ሰፊ መግለጫ ሰጥቷል። ሀላይብ የሱዳን ነው። ስለዚህ የሀላይብ የሱዳንነቱን በሚያስጠብቅ መንገድ የኢትዮጵያ የሱዳን ቴሌቪዥን ጠንክሮ ይሰራል።
እናስመልሳለን የሚል መግለጫ እንዳወጡ ሁሉ የምናውቀው ነገር አለ። ስለዚህ የአንድ ሳንቲም ግልባጭ ናቸው የሚለው የሚያስኬድ ነገር አለ አይደለም። ሌላው በሱዳን የውስጥ ጉዳይ ገብቶ የሚፈተፍተው ማን ነው ነው አሁን ትልቁ ነገር መታወቅ ያለበት። ግብጽ አሁን ሱዳን አሁን የተረጋጋ ሰላምና ደህንነት የላትም። ሁላችንም የምናውቀው ጉዳይ ነው። በየዕለቱ ሰላማዊ ሰልፍ አለ። በየዕለቱ ሁከትና ረብሻ አለ። በሁሉም ቦታ ማለት ይቻላል። ሶስት አይነት መንግስት ነው ያለ። የሉዓላዊ መንግስት የሚባል አለ ሱዳን፣ እንዲሁም ደግሞ የሽግግር መንግስት የሚባል አለ እና ጦሩን አለ። ስለዚህ እነዚህ ሶስቱ ናቸው እና የመጓተት ነገር አለ፣ ያለመግባባት ነገር አለ። ይሄንን በበላይነት የምትመራው ግብጽ ናት ነው የሚባል። ስለዚህ አሁንም በሱዳን ጉዳይ ላይ ገብቶ የሚፈተፍት ማን ነው ካልን እሱ ግብጽ ናት። እና የአንድ ሳንቲም ግልባጭ የሚባለው ነገር በጣም ለፖለቲካ ፍጆታ ካልሆነ በስተቀር በተግባር የሌለ ነገር ነው። ሌላው መነሳት ያለበት እዚህ ጉዳይ ምንድነው? ኢትዮጵያ ለሱዳን ያደረገችው መልካም ነገር መረሳት የለበትም። ኢትዮጵያና ሱዳን በተደጋጋሚ እንደምንለው እንዲያውም የአንድ ሳንቲም ግልባጭ ህዝቦች ማለት ከተቻለ ኢትዮጵያና የሱዳን ህዝቦች የአንድ ሳንቲም ግልባጮች ናቸው። የኢትዮጵያና የሱዳንን ህዝብ በቀላሉ መለየት አይቻልም። ቋንቋ ካልሆነ በስተቀር አንድ አይነት ህዝቦች ነን። እኔ ሱዳን ሄጄ ሱዳናዊ ሆኜ መኖር እችላለሁ። ሱዳናዊ ኢትዮጵያ ውስጥ መጥቶ ኢትዮጵያዊ ሆኖ መኖር ይችላል። ምክንያቱም ማንም የሚለየው የለም። አንድ አይነት color፣ አንድ አይነት አቋም፣ አንድ አይነት አስተሳሰብ፣ አንድ አይነት ባህል ያለን ህዝቦች ነን። እነዚህን ህዝቦች በቀላሉ መለየት አይቻልም። በፖለቲካ ምክንያት በፍጹም የሱዳን ህዝብ የሚቀየር ነገር አይደለም። ስለዚህ ይሄ በደንብ መሰመር አለበት። ይሄንን እንትን ደግሞ ተጠቅመን ደግሞ እኛ እንደ መንግስት በተለይ የኢትዮጵያ የውጭ ጉዳይ ሚኒስትር የህዝብ ለህዝብ ግንኙነቶችን public diplomacy የሚባል አለ። እነዚህን ነገሮችን በማጠናከር የኢትዮጵያንና የሱዳንን ተፈጥሯዊ ግንኙነት ወደ ነበረበት ለመመለስ መሰራት አለበት እላለሁ ማለት ነው። ወደ አራተኛው ዜና ስንዘዋወር ከህዳሴው ግድብ ጋር በተያያዘ የሱዳንና የግብጽ የአቋም አንድነት የሚል ርዕስ የያዘ የሳውዲ አረቢያ ጋዜጣ ነው። በነገራችን ላይ ይህንን ያስነበበን ዑካዝ ይባላል። August 15 2020 ላይ የተሰራ ነው። ከትላንት ወዲያ ምንድነው የሚለው ዜናው? ያው ቅድም እንዳልኩሽ ከቅድሙም አይወጣም፣ ተመሳሳይ ነገር ነው። ኢትዮጵያና ሱዳን የሶስትዮሽ ድርድር ነገ ሰኞ እንደሚጀምሩ ባሳወቁበት ሰዓት ግብጽና ሱዳን ከህዳሴው ግድብ ጋር በተያያዘ የአቋም አንድነት አሳይተዋል። አንድ የግብጽ ዲፕሎማት ለኦካዝ ጋዜጣ በሰጡት ቃለ ምልልስ የግብጽ ጠቅላይ ሚኒስትር የዶክተር ሙስጦፋ መድቡሊ የሱዳን ጉብኝት ወቅታዊ ጉዳዮች ለመወያየት በሁለቱ ሀገሮች መካከል የተፈረሙትን የሁለትዮሽ ስምምነቶች ለማነቃቃትና የህዳሴውን ግድብ ሁኔታ ለመነጋገር ነው ይላል። ይቀጥልና ኢትዮጵያ ግትር በሆነችበት በአሁኑ ሰዓት በህዳሴው ግድብ ዙሪያ የሁለቱ ሀገራት አቋም አንድ መሆን የሁለቱን ሀገሮች የውሃ ድርሻ ለማስጠበቅ ከፍተኛ ሚና አለው ሲሉ የግብጽ ረዳት የውጭ ጉዳይ ሚኒስትር አህመድ አልገምራዊ ተናግረዋል ነው የሚለው። እንግዲህ የሳውዲ አረቢያ ጋዜጣ ነው። አንድ የግብጽ ዲፕሎማሲ እንደተናገሩት ከሆነ ሁለቱን ሀገሮች በኤሌክትሪክ ለማስተሳሰር በጸጥታና ደህንነት በተለይም በቀይ ባህርና በአፍሪካ ቀንድ ዙሪያ ለማጠናከር መስማማታቸውን ተናግረዋል ነው የሚለው። ይሄ እንግዲህ እንዳልኩሽ የኡካዝ ጋዜጣ ነው። ኡካዝ የሳውዲ አረቢያ ጋዜጣ ነው። በተደጋጋሚ እንደምለው ኡካዝ የሚባል ጋዜጣ እንግዲህ ሚዛናዊ ዜና ማለት ምን ማለት ነው? ሁላችንም ጋዜጠኞች ነን። ሚዛናዊ ዜና ማለት ከሁሉም ምንጭ የተለያዩ ነገሮችን ይዞ የሚመጣ ነው ሚዛናዊ ጋዜጠኛ ማለት። ይሄ ጋዜጣ ሚዛናዊነቱ በጣም እየሳተ ነው። ብዙ ጊዜ ወይ የሱዳንን ምንጭ ነው አድርጎ የሚሰራ ወይም ደግሞ የግብጾችን ባለስልጣናት ምንጭ አድርጎ የሚሰራ ጋዜጣ ነው። ይሄ ከሚዛናዊነቱ የጠበቀ ነው ማለት አይቻልም። ምክንያቱም እኛም የምንለው ይኖረናል፣ ግንኙነት አለን፣ መልካም ግንኙነት አለን እኛና ሳውዲ አረቢያ እንደሚታወቀው። ስለዚህ የኢትዮጵያ ባለስልጣናትም ተጠይቀው በዚህ ጉዳይ ምን ትላላችሁ እናንተ ምንድን ነው የምትሉት ቢባሉ የኛ መንግስትም ደግሞ የኢትዮጵያን አቋም ከማንጸባረቅ ወደ ኋላ አይልም ነበረ። ይሄ አንድ ስህተት ነው። ሌላኛው አንድ ዛሬ ሳይሆን ሰነባብቷል። የአቋም አንድነት ነው እንግዲህ ሱዳንና ግብጽ የአቋም አንድነት እያሳዩ ነው የሚለው ነገር በተደጋጋሚ ብለናል። አሁን አሁን ወደ ሱዳን ወደ ግብጽ የመጎተት ነገር አለ። የሱዳን ነገር አዲስ ነገር አይደለም። ሌላው ኢትዮጵያ ግትር በሆነችበት ወቅት የሚለው ነገር ግን በጣም የሚገርም ነገር ነው። ግትሩ ግትር የሆነው ማን ነው ጥያቄው። ግትር የሆነው እንግዲህ እኛ አስገዳጅ ሕግ አንፈርምም ብለናል። አዎ ሙሌቱን ማንም ሊከለክለን አይገባም። ግድቡን የሰራ ነው ውሃ ልንሞላ ነው ብለናል። አዎ በትክክል።
ሌላው ፍትሃዊ የሆነ የውሃ ክፍፍል ይኑር ብለናል። ከዚህ በፊት ፍትሃዊ የሆነ ክፍፍል ስለሌለ በትክክል ግድቡ የኛ፣ ውሃው የኛ፣ ምድሩ የኛ፣ ገንዘቡ የኛ ብለናል። ይሄም ትክክል ነው። ስለዚህ ሌላው ደግሞ አሁን መጨረሻ ላይ ያለው የአባይን ከመጠቀም ሊያስረን የሚችል ማንኛውም አይነት ሕግ አንፈርምም ብሎ የውጭ ጉዳይ ሚኒስትር ተናግሯል። ይሄ ነው እንግዲህ የግትር ሆነች የሚሉት ይሄንን ነው። ስለዚህ እኛ ደግሞ ግትር ብንባል በዚህ ጉዳይ ላይ እኛ የሀገራችንን ሉዓላዊነት፣ የሀገራችንን ነጻነት እና ዘላቂ የሆነ ጥቅም ለማስከበር እስከሰራን ድረስ ማንም አካል የፈለገውን አይነት ስያሜ ቢሰጠን ግትር ናቸው ብለን እኛን የሚያሳስበን ነገር አይኖርም። እኛ ወደፊት ነው መቀጠል ያለብን ማለት ነው። እንግዲህ ወደ አምስተኛውና የመጨረሻው ዜና ስመጣ ሱዳንን ለማገዝ ወይም ለመደገፍ ግብጽ ዝግጁ ናት ይላል። ይሄ ዶክተር ሙስጠፋ መድቡሊ የግብጽ ጠቅላይ ሚኒስትር ናቸው ይሄን ያሉት ማለት ነው። ይሄን የጻፈው አልመሽሀዱ ሲያሲ የሚባል ጋዜጣ ነው። August 16 2020 ላይ የተሰራ ነው፣ የትናንት ማለት ነው። ዜናው ምንድነው የሚለው? ወደ ሱዳን ባደረጉት ጉብኝት በጣም ደስተኛ መሆናቸውን የግብጽ ጠቅላይ ሚኒስትር ዶክተር ሙስጠፋ መድቡሊ ተናገሩ ይላል። ይቀጥልና ሱዳን አሁን ያሉበትን ጥልቅ ችግሮች ለመቅረፍ ከሱዳን ጋር ጎርፍን በመከላከል፣ በጤና፣ በኤሌክትሪክ አቅርቦት፣ በመስኖ፣ በንግድና በኢንዱስትሪ መስኮች አብረው እንደሚሰሩ አረጋገጡ ነው የሚለው ዜናው። መጨረሻ ላይ አዲስ የግንኙነት ምዕራፍ ተከፍቷል ነው የሚለው። እንግዲህ በማንና በማን? በሱዳንና በግብጽ መካከል ማለት ነው። ይገርማል። ሌላው የሁለቱ ሀገሮች የወደፊት ተስፋዎች አንድ ናቸው። ስለሆነም የማይቋረጡ ግንኙነቶች፣ ጉብኝቶች ይኖራሉ በሚል ነው እንግዲህ ያጠናቀቀው ማለት ነው። ይሄንንም አንዳንድ ነገሮችን ማለት ይኖርብናል። አንደኛ አዲስ የግንኙነት ምዕራፍ የሚለው በራሱ አጠያቂ ነው። እነሱ እንደሚሉት ሁለቱም የአረብ ሀገራት አባል ናቸው፣ የአረብ ሊግ አባሎች ናቸው፣ ጎረቤታሞች ናቸው፣ ቋንቋቸው አረብኛ ነው። ስለዚህ አዲስ የግንኙነት ምዕራፍ ማለት እንግዲህ እስከዛሬ ግንኙነታቸው ችግር እንዳለበት የሚያመላክት ነው። ችግር ያለበትም ደግሞ ለምንድን ነው ካልን ቅድም እንደምናስታውሰው አንዳንድ ያነሷቸው ነገሮች አሉ። በሱዳን የውስጥ ጉዳይ ገብቶ የመፈትፈት፣ የሱዳንን መሬት ወስዶ አልሰጥም የኔ ነው ማለት፣ በአንዳንድ የሱዳን ባለስልጣናቶች ላይ የግድያ ሙከራ ማድረግ እና ሌሎች ሌሎች እነዚህ ነገሮች የሁለቱን አገራት መልካም ግንኙነት ስላጠለሹበት ትክክል ነው ማለት ነው። አዲስ የግንኙነት ምዕራፍ ፈጥረናል ማለት እንግዲህ የባለፈውን ስህተቶቻችንን አርመን ወደ አዲስ ጎዳና መጥተናል ማለትም ይሆናል። ሌላው ግን ከዚህ አዲስ ግንኙነት የሚለው ተንኮል መሆኑንም ደግሞ ማወቅ አለብን። አንዳንድ ጊዜ ኢትዮጵያን ለመተንኮስ፣ ለመነካካት እኛና ሱዳኖች አዲስ ምዕራፍ ወይም አዲስ የግንኙነት ምዕራፍ ከፍተናል በሚል ጋዜጣ ላይ በማጮህ እና በመነጋገር ኢትዮጵያ ግራ እንድትጋባ የማድረግ ነገር ነው። ሆኖም ቅድም ባልነው መንገድ የሚሳካ ነገር አይደለም። መንግስት ማለት ህዝብ ማለት ነው። ህዝብ ማለት መንግስት ነው። ምንም ጥርጥር የለውም። ህዝብ ያልደገፈው መንግስት በመንግስትነቱ ሊቀጥል ስለማይችል የሱዳን ህዝብ ደግሞ ከኢትዮጵያ ጋር መሆኑን በተለያዩ ሁኔታዎች እያንጸባረቀና እየገለጸ ያለበት ሁኔታ ነው ያለው። በተለይ ደግሞ ማህበራዊ ገጽ ወይም ደግሞ social media ላይ የሆነ ርዕስ ተጽፎ ገብተን ብንመለከት ከህዳሴው ግድብ ጋር በተመለከተ በርካታ ሱዳኖች አብዛኛዎቹ ማለት ይቻላል ከኢትዮጵያ ጎን መሆናቸውን እያሳዩ ነው ማለት ነው። ስለዚህ ይሄ የሚሳካና የሚሆን ነገር አይደለም። ሌላው የወደፊት ተስፋችን አንድ ነው የሚለው የወደፊት ተስፋቸው ምንም ጥርጥር የለውም አባይ ነው እነሱ ለማለት የፈለጉት። ይሄንን ደግሞ በማስረጃ ነው ይሄን የምንለው። እነሱ ባቡር፣ መንገድ፣ ምናምን ኤሌክትሪክ አሉ እንጂ ዋናው አጀንዳቸው የህዳሴው ግድብ መሆኑን የሱዳን ጋዜጦች በጣም በርካታ ጋዜጦች ጽፈዋል። የግብጽ ጋዜጦችም ጽፈዋል። ስለዚህ አጀንዳቸው የህዳሴው ግድብ ነው። ስለዚህ ተስፋቸው እሱ ነው ማለት ነው። ስለ ያ ከሆነ ደግሞ አባይ ደግሞ የኢትዮጵያ ነው፣ ምንም ጥርጥር የለውም። አሁንም እንደግመዋለን፣ አባይ የኢትዮጵያ ነው። ኢትዮጵያ ደግሞ የራሷን ሀብት አባይም በዓለም ሕግም በሃይማኖትም ከሰብአዊ መብት አንጻርም ከመጠቀም የሚከለክላት ምንም አይነት ነገር ስለሌለ አባይ የኛ ነው። እንዲያውም አሰዱ ሰዱና በአረበኛ እለዋለሁ። እንዲያውም አሰዱ ሰዱና ማለት በነገራችን ላይ ግድቡ ግድባችን ነው፣ የኛ ነው ማለት ነው። ይሄንን ነው በደንብ አድርገን አስረግጠን መስራት ያለብን። ሌላው ቀጣይነት ያላቸው ግንኙነቶች እንዲኖሩ እንፈልጋለን የሚል ነገር ነው እነሱ ያነሱት። እንግዲህ ከኢትዮጵያ ጋር በቀላል አሁን ቀጣይነት ያለው ግንኙነት ከማን ጋር ነው የበለጠ በቀላል መንገድ ሊሄድ የሚችል ካልነው ከኢትዮጵያ ጋር ነው። ለምንድን ነው ይሄን ያልንበት ምክንያት? አንደኛ የድንበር ንግድ ከኢትዮጵያ ትመቻለች፣ ምንም ጥርጥር የለውም። ለምን ቢባል ከግብጽ ጋር ያላት ድንበር በረሃ ነው። የንግድ ግንኙነታቸው የሁለቱ ሀገሮች የሱዳንና የግብጽ የንግድ ግንኙነት በጣም አናሳ ነው፣ ውስን ነው። ምክንያቱም በረሃማ ነው፣ ሰሃራ በረሃ አለ። ስለዚህ ለንግድ አይመችም። ኢትዮጵያና ሱዳን ካየናቸው ግን ሁለቱም ህዝቦች ኢትዮጵያውያንም እዛው እየገቡ ሱዳኖችም ወደኛ እየመጡ የድንበር ንግድ በሰፊው እንደሚካሄድ በደንብ የመረጃ አለ። ሌላው ዘላቂነት ያለው ሰፊ የኤሌክትሪክ አገልግሎት ነው። አሁን በጣም በሚገርም ሁኔታ እንግዲህ እኛ ህዳሴ ግድባችን የገነባ ነው ለኤሌክትሪክ ማመንጫ ነው ብለናል በዋናነት። የግብጽ ሩጦ ሄዶ ሱዳን ሄዳ እኔ ኤሌክትሪክ ሰጥሻለሁ፣ ከ70 ሜጋዋት ወደ 300 ሜጋዋት አሳድገዋለሁ ብሎ መናገር ማለት አንደኛ የምቀኝነትም ነው፣ ቀድሞ ለመገኘት ነው። ስለዚህ በተግባር ግን ስንመጣ የህዳሴው ግድብ ይለቅ እንጂ ማን የኤሌክትሪክ አቅርቦት ለሱዳን ብቻ ሳይሆን ለመላ አፍሪካውያን የመስጠት አቅምና ችሎታ ያለው ማን እንደሆነ ወደፊት የሚታይ ነገር ነው። ይሄ በተግባር ወደፊት ይታያል። ሌላው የባቡር ፕሮጀክት የሚሉት ነገር አለ። ሁለቱን ሀገሮች በባቡር እናስተሳስራለን ነው እንግዲህ እያሉ ያሉት። ይሄ መልካም ነገር ነው፣ ጥሩ፣ ምንም ችግር የለውም። ሆኖም ይሄ ነገር እቅዱ ኢትዮጵያ ቀድማ የተናገረችው ነገር ነው። ይሄም ስታዩ ኢትዮጵያ ያለችውን ነገር ቀድሞ ሂዶ እንትን የማለት ነገር፣ ይሄን ነው አይደል፣ ይሄንን እኔ አደርገዋለሁ የማለት አይነት ሩጫ ነው። እንግዲህ ከሱዳን ከግብጽ አካባቢ እያየ ነው የመጣ ነው ነገር ይሄን ይመስላል። ያው እንግዲህ ዜናዎቹ አልቀዋል። ሆኖም ድርድሩን በተመለከተ ትናንት ማታ ተጀምሯል። ከድርድሩ ጋር በተያያዘ የሱዳንም ሆኑ የግብጽ ጋዜጦች እስካሁን ምንም ያሉት ነገር የለም። አዲስ ነገር ሲኖረን እንግዲህ በሩብ ዝግጅታችን እንትን እንለዋለን፣ እንዳስሰዋለን ማለት ነው።
መልካም ኡመር መኮንን፣ እጅግ አድርጌ ነው የማመሰግነው ለሰጠህን ማብራሪያ። የተወደዳችሁ አድማጮቻችን፣ የአረቡ መገናኛ ብዙኃን ምን አሉ በህዳሴው ግድብ ላይ የሚለውን ነበር ስናስደምጣችሁ ቆይታ ያደረግነው። እንግዲህ በዚሁ የምናበቃ ነው የሚሆነው።